السلام عليكم ورحمة الله وبركاته። ውድ የተወደዳችሁ የተከበራችሁ የቻናል ቤተሰቦች፣ ውድ እህት ወንድሞቼ እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ሁላችንም በያለንበት የአላህ ሰላምና እዝነት እርዳታ፣ ድጋፍ፣ ጥበቃ ሁሌ አይለየን። ኢንሻአላህ የኡሙ ሱለይማን አሳዛኝ ታሪክ እስኪ ታሪኳን እንደሚከተለው አቀርብላችኋለሁኝ። እህታችን ስሟ ኡሙ ሱለይማን ይባላል። እድሜዋ 38 ሲሆን እጅግ በጣም አስቸጋሪ ህይወትንም በመግፋት ላይ ትገኛለች። አዎ፣ ከዚህ በፊት በአማረ ቤት ውስጥ፣ በተንጣለለ ቪላ፣ በሞቀ ቤተሰብ ውስጥ አሳልፋለች። ቀን ሲጥል ፈታኝ ነውና ፈተናው እርሷ ላይ በርትቶ ልጆቿን ማሳደግ እስከማትችልበት ሁኔታ በስቃይ ውስጥ ትገኛለች። ኡሙ ሱለይማን ከሌላ እምነት ተከታይ ቤተሰቦች የተገኘች ስትሆን የእስልምና እምነትን የተቀበለችው በባለቤቷ አማካኝነት ነው። እሷ የ12ኛ ክፍል ተማሪ ሳለች ባለቤቷን ተዋወቀችው። ባለቤቷ የደህና ቤተሰብ ልጅ ሲሆን የራሱ ሱቅ እና ንብረቶች የነበሩት፣ ከትምህርት ቤቷ አጠገብ ትልቅ ጁስ ቤት ነበረው። እዚያው ጁስ ቤት ከጓደኞቿ ጋር ስትመላለስ፣ ከጓደኞቿ ጋር ሲጨዋወት በነገር ነገራት። ተግባብተው እስልምናን የመሰለ ውበት ያለው እምነት እንድትቀበል የሂዳያ ሰበብ ሆናት። በቤተሰብ ጫና እንዳይደርስባት ስሟን እንኳ አልለወጠችም። እሱ ግን የህይወቷ አጋር ለመሆን ወሰንና ቤተሰቧን ታማክር ዘንድ ግፊት ማድረግ ጀመረ። ቤተሰቧ ፍጹም እምቢታቸውን አሳውቀዋት ጭንቅ ውስጥ ሳለች ነበር። የ12ኛ ክፍል ውጤቷ ጥሩ ሆኖ ወደ ዩኒቨርሲቲ ለመሄድ በተዘጋጀችበት ሰዓት ወደፊት ብትቀጥል እስልምናዋን እንደምታጣ ገብቷት ቤተሰቦቿን ትታ ውጭ ሀገር ተሰደደች። ከወደፊቱ ባለቤቷ ጋር ምንም አይነት ግንኙነት አልነበራትም። ብቻ ቤተሰቧ በትዳር አለመስማማታቸውን ነግራው ተለያዩ። እሷ ግን ውስጧ ልቧን የተቆጣጠረው ውቡ እምነት ኢስላም እረፍት አሳጣት። ሁሌም ስለ እምነቱ ስታስብ እምነቷን ለማጠናከር ስትዳክር ቆየች። አረብ ሀገር ለስራ መሄዴ ነው ብላ ቤተሰቧን ተሰናብታም ወደ ባህሬን አመራች። እዚያው በመስራት ላይ ሳለች አሰሪዎቿን ስለ ታሪኳ አጫወተቻቸው። እነሱ ይህን እንደሰሙ ቁርአን እንድትማር ፈቅደው ቁርአንን በመማር አክትማ ሙሉ በሙሉ እስልምናን መቀበሏን ለቤተሰቧ ነግራ ስራዋን መስራት ተያያዘችው። የቤተሰቦቿ የገቢ ምንጫቸው ስለነበረች ምንም ሊሉ አልፈቀዱም። ይሁንና አባት እስልምናን ከተቀበለች ልጄ አይደለችም ሲል መጀመሪያ አካባቢ አስቸግሮ ነበር። የኋላ ኋላ ግን ውስጡ ባይቀበለውም ራሱን ተቆጣጥሮ መኖሩን ቀጥሏል። ኡሙ ሱለይማን ከ5 ዓመት በኋላ ከባህሬን ጓዟን ጠቅልላ መጣች። አው አሁን የ25 ዓመት ወጣት ሴት ናት። ቤቷ ቀጥታ ብትገባም ስትሰግድ፣ ስትቀራና ቁርአን ስታዳምጥ ቤተሰቦቿ ይበድሏት ስለነበር በራሷ ቤት ተከራይታና ጸጉር ቤት ከፍታ መኖር ጀምራለች። ከዕለታት አንድ ቀን ሀገር ቤት መምጣቷን የሰማው የወደፊት ባሏ የጁስ ቤቱ ባለቤት አድራሻዋን አፈላልጎ ይመጣና እጇን ለጋብቻ በድጋሚ ይጠይቃል። እሷም እሽታዋን ፈቅዳ ሽማግሌ ለቤተሰቧ ተላከ። የተላኩት ሽማግሌዎች ግን እንደ ተራ ሰው እየተሰደቡ ተመለሱ። ባለቤቷ በቀላሉ ተስፋ የሚቆርጥ አልነበረምና አሁንም ተደጋጋሚ ሽማግሌ በመላኩና ቤተሰቦቿን ከጎረቤት ሙስሊሞች ጋር መኖር ስለዳገታቸው በዚሁ ምክንያት ስለተጠማመዱ ያም የእነሱን ጥሩ ስምና ዝና ስላጠለሸው ለክብራቸው ሲሉ የልጃቸውን እጅ ሰጡ። ሰርግ ግን የለም፣ ከፈለገች እዛው ትሰርግ፣ እኛ ልጅ የለንም ሲሉ መልእክት አሳልፈዋል። ኡሙ ሱለይማን ስለ ቤተሰቧ ስትናገር እንባ ይተናነቃታል። የወደፊቱ ባለቤቷ ቤተሰቦች ሰርገው ደስ በሚል ሁኔታ ቤተሰቦቹ ሰርገው ደስ በሚል ሁኔታ ተጋብተው የፍቅር ህይወታቸውን መምራት ቀጠሉ። ይህ ግን ብዙም አልቆየም። እሷና ባለቤቷ ተጋብተው ልክ ሁለተኛ ልጇን እንደወለደች ድንገት ቤተሰቦቿ ሊያዩም ጥምም ብለው የነበሩ እናትና አባቷ ካልጋበዝናችሁ መልስ ካልጠራን ሲሉ መለማመጥ ጀመሩ። ይህ ለኡሙ ሱለይማን ለባሏም ጥሩ ዜና ነበር። የቤተሰቧን ጥሪ ተቀብለው እራት ግብዣ ሄዱ። ቤተሰባቸው መለስተኛ ግብዣ አድርጎ ጠብቋቸዋል። እራታቸውን ታድመው ወደ ቤታቸው ከመጡ ከ3 ቀን በኋላ ባለቤቷ ሙሉ ጤንነቱን አጣ። ጧትና ማታ ደም ማስታወክ ሆነ ስራው። ምንም አይነት በሽታ ሊገኝበት ግን አልቻለም። የምግብ መመረዝም ነውም እያሉ ዝም ብለው መድኃኒት ቢሰጡትም በጭራሽ ሊሻለው አልቻለም። ይቆይ ይቆይና ኩላሊቱ ስራውን ማከናወን ያቆማል። ኑሮ ነፍስ ውጪ ነፍስ ግቢ ሆነች። ሰውነቱ እንደ ፊኛ ያብጣል። ያን የመሰለ የልጅነት ባሏን በስቃይ እያየች ያለችው ኡሙ ሱለይማን ማንንም ከመጠየቅ ብላ ያፈሩትን ጥሪት ሀብት እየሸጡ ባለቤቷን ማሳከም ተያያዘች። ግና ምንም ለውጥ የለውም። አንዴ ጉበቱን ነው፣ አንዴ ሳምባው ውሃ ቋጥሯል፣ አንዴ ኩላሊቱ ስራውን አቁሟል፣ አንዴ ደግሞ የጨጓራ ካንሰር ነው። ብቻ ምንም አልቀራትም። ሁሉንም አማራጭ ሞከረች። በተደጋጋሚ ቤተሰቧ ጋር እራት ቀርበው ሲበሉ የሚመገቡት ምግብ ወደ አውሬ ተለውጦ ራሱን ሲበላው የሚያሳይ ህልም የሚያየው ባለቤቷ ይህን ህልም ደብቆና አምቆ ከወራት ስቃይ በኋላ ይነግራታል። እሙ ሱለይማን መጀመሪያውኑ ጥርጣሬ ቢኖራትም እንዴት የገዛ ቤተሰቤ እንዲህ ሊያደርግ ይችላል ስትል የተወሰነ ተሟግታለች። ሆኖም ግን መፍትሄ ፍለጋ ወደኛ መምጣታቸው ይታወሰናል። ባለቤቷ ከስቶና ተጎሳቅሎ ነበር የተዋወቅናቸው። ምን አይነት ስሜቶችን እንደሚያስተናግድም ጠየቅነው። እጅግ በጣም በስቃይ ውስጥ ነበር። ብዙ አይነት መፈተሻ ዘዴዎችን ከተጠቀምን በኋላ ወደ ሩቃው ሕክምና አመራን። አንባቢው ልብ ሊል የሚገባው ሀቅ አለ። ይኸውም ሲህር የሚቀበረው መሬት ውስጥ ግድግዳ ውስጥ ብቻም አይደለም። የአንድ ሰው ሆድ ውስጥም ሲህር ሊቀበር ይችላል። ያን ሰው የሲህሩን ዋና አካል በመመገብ ተጠቂ ማድረግ ይቻላል። መጥፎ ዜናው ደግሞ እስከዛሬ ድረስ የሲህር ሩቃ አድራጊ ሊቃውንታት መፍትሄውን ያልደረሱበት ነገር ነው። ቀድሞ ታማሚው ወዲያው ማስታወክ እንደጀመረ እስካልመጣ ድረስ ከቆየ ወደ ሰውነቱ ይሰርጽና ትርፉ ኪሳራ ብቻ ይሆናል። ባለቤቷን እጅግ ከባባድ የተባሉ ሩቃዎችን ብናደርግለት እንኳ እየከሰመ ሰውነቱ እየከሳ እሱ እየጠቆረ መጣ። ያለን አማራጭ ለእርሱ ዳዕዋ ማድረግ ነበር። የሰው ልጅ መቼም ቢሆን ወደማይቀረው አኼራ ሂያጅ ነው። ምንም ነገር አይከለክለውም። አው አንተም አንቺም ነገ ሞትን እንቀምሳታለን። ለሱ ደግሞ ሞት ከአይኑ ብሌን ጋር ተቋጥራ በዞረበት ሁሉ እየቀረበችው ትመጣ ነበር። ዳዕዋችንን ቀጠልን፣ አረጋጋነውም። ምክንያቱም በሲህር የተጠቃች ነፍስ፣ በጥንቆላ የተገደለች ነፍስ በምንስ ከሸሂድነት ትተናነሳለች? ወንድማችን ሁሉን አውቆ ባለቤቱ እሱን እየተንከባከበችው በዚክር በሰላት ተጠናክሮ በሸሃዳ ይችን ቅርቃር ዓለም ጥሎ ሄደ። አልሐምዱሊላህ። ሙእሚን ከዚህ ሌላ ያማረ ዓለም ከዚህች ልክስክስ ዱንያ ውጪ የሚያጓጓለት ዓለም ባይኖረው ኖሮ ምንኛ ነበር የምንጎዳው። ሸሃዳ እያስባልነው ሩሁ ያለምንም ስቃይ 9 ሰዓት ቀትር ላይ ወጣች። ኢና ሊላህ ወኢና ኢለይሂ ራጂዑን። ምንጭ የቀልብ ዶክተር። ሱብሓነላህ። እዚህ ጋር ሁላችንም ሙስሊሞች ማለት ነው፣ ሐታ ሰለምቴዎች ራሳችሁ ወላሂ ጥንቃቄ አድርጉ፣ ጥንቃቄ አድርጉ። አስለም በቃ ጥንቃቄ አድርጉ።
አሁን አይደለም ከሃዲያን ማለት ነው ሙስሊም ያልሆኑ ሰዎች ይቅርና ኢስላም ሙስሊም ነን የሚሉ ሰዎች በራሳቸው በጣም ጥመት ውስጥ እንደነሱ እንደ ሙስሊም እንዳልሆኑ ሰዎች እነሱ ጋር እየሄዱ ነው የሚያስጠነቁሉት፣ ሴር የሚያሰሩት። እና አይደለም ሙስሊም ያልሆኑ ሰዎች ጋር እንደዚህ ምግባቸውን መብላት ያለምንም ጥርጣሬ ማለት ነው። ሲጀመር እነሱን መጠርጠር አለብን። እውነት ነው የምላችሁ፣ ወላሂ እነሱን መጠርጠር አለብን። ሙስሊምን ነው መጠርጠር የማይቻለው። ሙስሊሞች ወንድሞቻችን ናቸውና፣ ነገር ግን በስም ሙስሊም ነኝ ብሎ ደግሞ እንደዚሁ ሊያጠቃህ የሚመጣ ሊኖር ይችላል። ጠላትህ ከሆነ ጠላትህን ያው ጠላትን ማወቅ ከባድ ነው፣ ግን ካወቅነው ጥንቃቄ ማድረግ፣ መጠርጠር፣ በመጥፎ መጠርጠር ጥሩ ነው። ጠላትን በመጥፎ መጠርጠር ጥሩ ነው። በመጥፎ መጠርጠር ይቻላል። ስለዚህ ጠላቶቻችንን በመጥፎ መጠርጠር መቻል አለብን። ጥንቃቄ እናድርግ፣ ጥንቃቄ እናድርግ። እሺ። እና ደግሞ ያ ኡመተል ኢስላም ሕክምና ሂደን እንደዚህ ሲጀመር ከሕክምናም ከሁሉም በፊት ሩቃ የሆነ ስንታመም ሩቃ እናስቀድም። ካልሆነ ደግሞ ሕክምናውን እናድርግ። ከዛ መፍትሄ ከሌለ ወደ ቅድሚያ ግን ሩቃው ነው መሆን ያለበት። በሩቃው መፍትሄ ከሌለ ሌላ በሽታ ነው፣ ከላስ ዶክተሮች ጋር ሂዶ መድኃኒት መፈለግ ነው። እንደዛ ነው ማድረግ ያለብን። ዝም ብለን ራሳችንን መጉዳት የለብንም። አደራ። ጨርሻለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።